Gifted ከእግዚአብሔር የተሰጠኝ ነገር የበለጠ እንዲወጣና ፍላጎቴ ወደዛ እንዲያዘነብል አደረገ። ፈጠራ ስራዎች ማለት አዳዲስ ነገር create ማድረግ ደስ ይለኛል። ይሄን ማሽን ሰራዋለሁ አልኳቸው። ከዛ በጣም ነው የሳቁብኝ። በጣም፣ ምክንያቱም አይታሰብም። በጣም በሚገርም ሁኔታ ነበር የሰራሁትና ወንጂ ላይ ሆኜ እኔ ኦክስጅን ነበረኝ። ማሽኖቹን ሰርቼ ይዤ ስወጣ ግን ሁሌ ችግር ነው። Especially ባለፈው 27 ዓመት የወንጂ ምድር በሚያሳዝን ሁኔታ ይሄ demography ው ጠቅላላ ያለውን ተቀይሯል። በቃ በጣም ከባድ ነበረ። ልክ ሞክሬ ስወጣ ሰው አልመስልም። በቃ ፊቴ ሌላ ሰው ነው የሚመስለው፣ አቧራው ማለት ነው። የፈጠራ ባለሙያ ስትሆን በተፈጥሮ በራሱ አንድ ስራ ላይ መቆየት አያረካህም። የሆነ ነገር successful ከሆንክ በኋላ ብሩን አይደለም የምታስበው። ከዛ ደግሞ ሄደህ ሌላ ነገር ላይ ፈጥረህ እዛም ነገር ላይ ውጤታማነትን ማየት ትፈልጋለህ። የመጀመሪያ ያው አዲስ ቴክኖሎጂ ሲመጣ የመጀመሪያው ተቃዋሚ መጀመሪያ የነበረው ነው። እውነት በጣም የሚያሳዝነኝ ነገር አቅም እያለን በጣም በዶላር ከውጭ የሚመጡ እንትኖችን ሳይ በጣም ውስጤ ያዝናል። Food processing ላይ በጣም ብዙ ሙከራችን ሰርቻለሁ። በርካታ ችግሮች አይ ስለነበረ በእኛ ሀገር context patent ኖረህ አልኖረህ ምንም የሚፈጥረው ነገር ስለሌለ በኢትዮጵያ ደረጃ በሀገር ደረጃ ትልቁ ችግር የምግብ ዋስትናን የማረጋገጥ ችግር ነው። ሽንኩርት ወርዶ 5 ብር ይገባል። የሆነ ወቅት ላይ 50 ብር ይገባል። ይህን ችግር ለምን አንፈታም?
እንደ ዋዛ ያነሳኸው ነገር ብዙ ጊዜ ብዙዎቹ ጥያቄ ነው። ብዙዎቹም ደግሞ ወደዛ ለመሄድ እንዲፈሩም የሚያደርጋቸው ሁኔታዎች አሉ። አንተ ብዙዎቹ ቴክኖሎጂዎች አላስመዘገብክም በአእምሯዊ ንብረት፣ ፕሬዚደንትም ነበርክ።
ፖሊሲዎች ሲወጡ why not ለምንድን ነው እኛ በዚህ በፈጠራ ዙሪያ አካባቢ ያሉ ፖሊሲዎች ሲቀረጹ ሀሳብ ለምን አንሰጥበትም? የሀገራችን ሙዚቃ አሁን ሙዚቃ ላይ ያለው ቴክኖሎጂ በጣም እየቀጨጨ ነው። ነጠላ ዜማ የሆነ ነገር ይወጣል እንጂ ሙሉ ካሴት ለምን አታወጣም ብትለው ማንም ሰው ማውጣት ፍላጎት የለውም።
ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ በየኛ ቴሌቪዥን በየሳምንቱ በዚህ ሰዓት የሚተላለፈው ተፈጥሮና ሳይንስ ፕሮግራማችን ነው። የዛሬው እንግዳዬ አቶ ሀብታሙ ተሾመ ይባላል። የኢትዮጵያ Researchers Inventors Innovation Association ማህበር ፕሬዚደንት የነበረ ለረጅም ጊዜ፣ ከእሱ ጋር አብሬ ምን ሰራ ስለነበረ የብዙ ቴክኖሎጂ ባለቤት ነው። ከናዝሬት እዚህ ድረስ መጥቶ የዚህ ፕሮግራም ተካፋይ በመሆኑ በጣም አመሰግናለሁ።
እኔም አመሰግናለሁ።
እንኳን ደህና መጣህ ሀብታሙ።
እንኳን ደህና ቆያችሁኝ።
አሁን ያለንበት ፕሮግራም ተፈጥሮና ሳይንስ የሚል ነው። አንተና እኔ ደግሞ የ Researchers Inventors Innovation Association ኢትዮጵያ አንተ ፕሬዚደንት፣ እኔ ዋና ጸሐፊ ነበር ለብዙ ዘመን። አሁኑ ያ ማህበር ፈርሷል። አንተ ደግሞ ናዝሬት በብዙ ነገሮች ላይ እየተሳተፍክ ነው። ቴክኖሎጂ ላይ በተለይ አንድ ትልቅ የድንጋይ መቁረጫ እንትን ነበረ። እሱ ወደኋላ እንመጣለን። እንደው ሀብታሙ ተሾመ ማን ነው፣ ምንድን ነው የሚለውን እስኪ ከአንተ አንደበት ለተመልካቾቻችን ነው።
አመሰግናለሁ። በመጀመሪያ አቶ ሰንሰገድ ለዚህ ፕሮግራም የኛ ቲቪ ላይ ለሚቀርበው በሳይንስና ቴክኖሎጂ ላይ በሚቀርበው የቴሌቪዥን ፕሮግራም ላይ ስለጋበዝከኝ እጅግ አድርጌ አመሰግናለሁኝ። እግዜር ይስጥልን። ስለ ራሴ ለመናገር ያው ስሜን አስተዋውቀሃል። ስሜ ሀብታሙ ተሾመ ይባላል። የአንዲት ሚስት ባልና የአራት ልጆች አባት ነኝ። በፈጠራ ስራ ላይ ለረጅም ጊዜ እሰራ የነበርኩ ሰው ነኝ። እድገቴ ወንጂ ስኳር ፋብሪካ አካባቢ ነው። ያው ብዙ የወንጂ ሕዝብ ያቀኛል ብዬ አስባለሁኝ። የተማርኩትም እዛው አካባቢ ነው። ወንጂ ስኳር ፋብሪካ አካባቢ ወንጂ ቁጥር 1 ትምህርት ቤት የሚባል እዛ ነው የተማርኩት። ሁለተኛ ደረጃ ቁጥር 2 ትምህርት ቤት የሚባል አለ፣ እዛ ነው የተማርኩት። ከዛ high school በድሮ ስሙ ጨቡድ ይባል ነበረ። እዛ high school ነው የተማርኩትና ወንጂ በዚህ ሁኔታ ነው ያሳለፍኩት። በጣም ወንጂ ላይ ረጅም ጊዜ ከመኖሬ ልጅነቴንም ከማሳለፌ የተነሳ ትልቅ ውለታ አለ። ያ ነገር ምንድን ነው? ዛሬ ለደረስኩበት በዚህ በቴክኖሎጂ ዙሪያ የራሴም የተፈጥሮ gifted የሆነ ነገርም ቢኖር more እሱን ነገር አሻሽዬ ለጥሩ ደረጃ እንድደርስ ቴክኖሎጂ አካባቢ፣ industrial አካባቢ ማደጌ በጣም ትልቅ አስተዋጽኦ ነው ያደረገልኝ። ይሄንን እንግዲህ የዛ አካባቢ ማህበረሰብ፣ ስኳር ፋብሪካውን ማህበረሰብ በጣም ላመሰግን እወዳለሁኝ። ከዛ ወደ አዳማ ነው የመጣሁት። ስራ የጀመርኩት ያው ወንጂ ላይ ነው። ከዛ ስራዬን አሳድጌ ወደ አዳማ ከተማ መጣሁኝ። Almost አዳማ ከገባው ወደ ከ10 ዓመት በላይ ሆኖኛል። Almost ወደ 15 ዓመት ይመስለኛል፣ እንደዛ ሆኖኛል። እና ይሄን ይመስላል ያው በአጭሩ እድገቴና ያለሁበት ሁኔታ ማለት ነው።
እሺ፣ በቴክኒኩ ዓለም በቴክኖሎጂ ዙሪያ ላይ ከድንጋዩ እንትን በፊት ብዙ ሰራቸው የነበሩ ነገሮች እንዳሉ ነበር ሰማይ ነው። በእነሱ ላይ እስኪ ሰፋ አድርገህ አሁን ያለህ mechanical እንትን ድርጅት አለህ፣ እሱም ላይ የምናወራበትን መንገድ ብታመቻች።
Okay፣ ቴክኖሎጂው ላይ መስራት የጀመርኩት ወንጂ ሆኜ ነው። ወንጂ ስኳር ፋብሪካ ነው ያደግኩት። ምናልባት ከሌላው በተሻለ ብዙ ቴክኖሎጂ ላይ ያሉትን ነገሮች የማየት እድሉ ነበረኝ። ምክንያቱም በዛን ወቅት ማምረቻ ውስጥ፣ ፋብሪካ ውስጥ ገብተን ለመውጣት በጣም ቀላል ነበር። በጣም ግዙፍ ፋብሪካ ነው። ሆላንዶች ናቸው የተከሉት። Almost ወደ 60 ዓመት አካባቢ የሆነው ድርጅት ነው። በዛን ጊዜ እንገባ ነበረ። በልጅነትም እንትን ሆኖ ግን የመግባት እድሉ ነበረን። አብዛኞቹ ሰራተኞች family ስለሆኑ፣ ያው ቤተሰብ አንድ ካምፕ ስለምንኖር just እንደ ቤተሰብ ስለሆንን እንገባለን። እና ስንገባ አብዛኛውን ጊዜ በእኛ እድሜ ያሉ ልጆች የሚገቡት ስኳር እንቅማለን። ያው ልጅነትም ስላለ ስኳር ፋብሪካውም እንደ ልብ ስለሆነ ብርዝ የሚባል ነገር አለ፣ ተበጥብጦ የሚጠጣ ምናምን፣ እንደዛ አይነት ነገሮች ለመጠቀም ነው ብዙ ጊዜ የምንገባው። ግን ዛሬ ላይ ሳስበው በጣም የሚገርመኝ ነገር ምናልባት እዛ አካባቢ ኢንዱስትሪ አካባቢ ያሉ ሰዎች ያውቁታል። ወፍጮ ክፍል የሚባል አለ። በጣም አስፈሪ፣ በጣም ትልልቅ ጊሮች፣ ያው ሆላንዶች ከ60 ዓመት በፊት የተከሉት ፋብሪካም ስለሆነ ቴክኖሎጂው ትንሽ ወደኋላ እንትን ያለ ነው፣ ግን በጣም ግዙፍ ነው። ድምፁ ራሱ ያስፈራል። በጣም የሚገርም እዛ ውስጥ ገብተህ መውጣት ድምፁ ራሱ ያስፈራል። እና የሆነች underground ምናምን ቦታ አለው እና እኔ ገባ ነበረ በዛን ጊዜ፣ ገብቼ እማየው እንዴት ፋብሪካው እንደሚሰራ። አንድ የጓደኛዬ አባት እዛ አካባቢ ላይ ይሰራሉ። በጣም ታዋቂ ናቸው እና አቶ ዳንጋ ይባላሉ። ምናልባት በህይወት ይኑር አይኑር አላውቅም አሁን ላይ። እና ይዘውኝ ይገቡ ነበር እና አይ ነበረ፣ በጣም ይገርመኝ ነበር። ከላይ በጣም ትላልቅ ጊሮች አሉ የሚዞሩ፣ አገዳውን የሚጨምቀው ግዙፍ ነው በጣም ወፍጮ ክፍል የሚባለው። እና እዛ ውስጥ ገብቼ አያለው። ያ ነገር በተለይ ከዚህ ከቴክኖሎጂ ጋር፣ ከ gear system ኦች ጋር፣ ይሄ ለምሳሌ ዙርን reduce የማድረግ፣ የመቀነስ፣ የመጨመር system ኦች በዛን ጊዜ አይምሮዬ ግንዛቤው እንዲፈጠርልኝ አድርጓል። ከዛም ውጪ ደግሞ ወርክሾፕ አለ። በጣም ትልቅ ወርክሾፕ ነው ያላቸው። በጣም ዘመናዊ ወርክሾፕ ነበረ በዛን ሰዓት በነበረው ቴክኖሎጂ። እና እዛ ወርክሾፕ እገባለሁ። የአባቴ ጓደኞች አሉ፣ እገባለሁኝ። ብዙ ቴክኖሎጂዎችን አይ ነበረ። ከሰዎቹ ጋራም ያው በጣም ይወዱኝ ነበረ። ትልልቅ ሰዎች የሚወዱኝ ሰዎች ነበሩና ገብቼ አያለው። በቃ በጣም ደስ ይለኛል። ብየዳ ሲበይዱ አያለው፣ አልሸሽም፣ አያለሁ፣ በደንብ አያለሁ፣ የሚያደርጉትን ነገሮች አያለሁ። እና እነኛ ነገሮች በዚህ በፈጠራው ዙሪያ ያለኝን ይሄ gifted ከእግዚአብሔር የተሰጠኝ ነገር የበለጠ እንዲወጣና ፍላጎቴ ወደዛ እንዲያዘነብል አደረገ። ከዛ ምን ነበር የምናደርገው? እኔ በጣም የሚገርመኝ ምናልባት ይሄ ፕሮግራም ሲተላለፍ የሚያዩ ጓደኞቼ ሊያስተውሉ ይችላሉ፣ ያውቃሉ ብዬ አስባለሁኝ። ከፋብሪካው ሲታደስ የሚወጡ ብረታ ብረቶች አሉ እና እነኛ ብረታ ብረቶች የሚጣሉበት ቦታ አለ። ያው እንዳሁን ጊዜ አልነበረም እና ሁሉ ነገር እንዳሁን የከበደ አይደለም፣ በጣም ቀላል ነበር። እና እዛ ቦታ ላይ ሄደን ምንፈልገውን ነገር የማግኘት እድሉ ነበር። እና almost በዛን ጊዜ 12 ዓመት፣ 10 12 ዓመት ስድስተኛ ክፍል ሰባተኛ ክፍል ሆኜ ይመስለኛል፣ ስድስት አምስት እንደዚህ ሆኜ ማለት ነው። መፍቻዎች ይዤ ብሎኖች እፈታለሁ፣ ከዛ ነገር ላይ bearing ኦች አወጣለሁ፣ ኩሽኔቶች። እና ክረምት ላይ ትምህርት በሚዘጋ ጊዜ እላዩ ላይ ተቀምጠን ልክ ከኋላ ሁለት bearing ያለው ከፊት ደግሞ ልክ እንደ መሪ በጣውላ የሚሰራ እሱን ነገር እንሰራና ከኋላ አንድ ሰው ይገፋል። በተራ በተራ እየገፋን እሱን ነገር እንጫወታለንና በጣም ክረምት ሲመጣ የሚናፍቀን ነገር ነበርና የሚገርመው ነገር እሱን ነገር እየሰራው በጣም ምርጥ አድርጌ ነበር የምሰራው፣ ጽድት አድርጌ እሰራለሁ። ከዛ ገፈርሳ የሚባል አካባቢ ያለኛ ከምንኖርበት የኛ ክልል ነው። ገፈርሳ የሚባለው ደግሞ የንግድ አካባቢ ነው እና ከዛ አካባቢ የሚመጡ ቤተሰቦቻቸው ሱቅ ያላቸው ንግድ የሚሰሩ ምናምን ልጆች አሉ እና ትንሽ ትንሽ ገንዘብ ያገኛሉ። ይዘው ይመጡና የኔን ይገዙኛል እና እሸጥላቸዋለሁ። የሚገርም እንደገና ሌላ እንደምሰራ አውቃለሁ። እኔ አወጣለሁኝ bearing የወደቀውን ብቻም ሳይሆን ቱቦ እንትን ውስጥ ያለውንም ራሱ ቦኮላ ውስጥ ያለውን በዛ እድሜ ቀጥቅጬ አወጣለሁ። ከውስጥ አወጣና ሌላ እሰራለሁ። እንደገና የሽቦ መኪናዎች አሉ፣ እነሱን እንሰራለን ምናምን ነገርና ያ ነገር ለእኔ በጣም በጣም አሁን ለደረስኩበት ነገር ከፍተኛ አስተዋጽኦ አድርጎልኛልና መነሻዬ እሱ ነው። ከዛ በኋላ እዛው ባለሁበት የራሴን ድርጅት ውስጥ የተወሰነ ጊዜ ሰራው። ትንሽ ጊዜ ነው፣ ብዙም አይደለም። ከዛ በኋላ የራሴን የግል ስራ ጀመርኩ። አናጺ ቤትና ብረት ቤትና እንጨት ቤት ከፈትኩ። ከዛ በኋላ ብረታ ብረት ሰራ አለሁኝ እና ብረታ ብረት ስሰራ ግን በአብዛኛው ማተኩሮ የፈጠራ ስራዎች ላይ ነው። ፈጠራ ስራዎች ማለት አዳዲስ ነገር create ማድረግ ደስ ይለኛል። በቃ የተለያዩ ነገሮችን እሰራለሁ። ያየሁትን ነገር መልሼ ለመስራት ነው ምጥረው። በኋላ ላይ ምን ይሆናል፣ እንጨት ስራ እየሰራው ማሽኖች አልነበሩኝም። እንጨት ስራ ስሰራ ማሽኖች አልነበሩኝም። ብረታ ብረት ስሰራ ደግሞ ያው መበየጃ ማሽን ተጠቅልሎ ምናምን ይሰራል፣ እሱ ነው ያለኝ፣ ሌላ የለኝም። የተወሰኑ ማሽኖች ማለት እነኚህ grind ምናምን ምናምን አለኝ፣ ግን ሌሎች ማሽኖች የለኝም። ከዛ እንጨቱን አስልገን የምንመጣው አዳማ ከተማ ላይ ነው፣ ናዝሬት ማለት ነው። እዛ ሄደን መላጊያ ቤት ያላቸው ሰዎች አሉ። እንጨት እዛ አስልገን ሶፋ የሚሰራ ከሆነ፣ እንጨት ስራ የሚሰራ ከሆነ፣ ወንበር ምንም እዛ አስጨርሰን እንመጣና ከዛ መገጣጠም ስራ ነው የምንሰራው። ከዛ በእጅ ነው የምንጠቀመው እንጂ ሌላ ማሽነሪዎች ምናምን የሉም። ግን አንድ ጊዜ ምንድነው የሆነው? አዳማ እንጨት እንትን የምንልበት ቦታ ላይ፣ የምናስልግበት ቦታ ላይ አንድ modify የተሰራ ማሽን አየሁ። መላጊያ የእንጨት መሰንጠቂያ ማለት ነው። በጣም ቆይቷል ጊዜው፣ ብዙም አይታወቅም። ይሄ ማሽኖች በሀገር ውስጥ ይሰራሉ የሚለው ነገር ብዙም አይታሰብም። በጣም የሚገርም ነገር ቁጭ ብዬ ያንን ማሽን አይ ነበረ እና ይህን የተሰራው ስል አዲስ አበባ ነው ተሰርቶ የመጣው አሉኝ። እና ሁልጊዜ ልክ የሆነ ነገር እንደሚያነሳ ሰው፣ የሆነ ነገር እንትን እንደሚል ሰው የእኔ ስራ እየተሰራ እኔ ቁጭ ብዬ ግን ማሽኑን ነው ማየው። ለረጅም ጊዜ እንደዛ ሳይ ሳይ ቆየሁና አንድ ቀን ሰራተኞቹ በጣም እግባባቸዋለሁ እና ምንድነው ሀብታሙ ቁጭ ብለህ የምታየው አሉኝ። የሆነ ነገር ሲሞላብህ የሆነ የሚፈነቅልህ ነገር የለም፣ ይሄን ማሽን ሰራዋለሁ አልኳቸው። ከዛ በጣም ነው የሳቁብኝ፣ በጣም ምክንያቱም አይታሰብም እና ከዛ እልህ ገባብኝ ማለት ነው። የሚገርም ከአንድ ወር በኋላ ማሽኑን ሰርቼ እሱም ብቻ አይደለም ቶርኖ ማሽን የሚባል አለ። ይሄ እንጨት እግር የሚሰራ እንትን እሱን ሰርቼ እሱን ሰራው። ከዛ አንድ የሆነ ብድር ተቋም ነበረ። ያን ብድር ተቋም እንደምንም ብዬ ብድር የማገኝበትን መንገድ ፈጠርኩና መላጊያ ገዛው፣ መሰንጠቂያውን ገዛው፣ ቶርኖውን ገዛውና ከአንድ ወር በኋላ ቀረው ማለት ነው እዛ። በኋላ በጣም እግባባቸዋለሁ። ሀብታሙስ ምናምን ሲሉ አይ እሱ እኮ ሙሉ ማሽን ሰርቶ ቀርቷል፣ ማመን ያቃታቸው እኛ እኮ የሚቀልድ ነው የመሰለን አሉ። ከዛ በዛ ሁኔታ ስራዬን አስኬድኩ። እሱን ደግሞ ከሰራውና እንትን ካልኩ በኋላ የሚገርም ኦክሲጅን የሚባል እንትን አለ። ይሄ acetylene እና ኦክሲጅን ታስሞላለህ። ከዛ ሁለቱን አንድ ላይ ሆኖ በ hose እንትን ብሎ የምትሰራበት ማለት ነው። እነኚህ ባትላሜራዎች የሚሰሩበት እሱ ነገር በጣም ደስ ይለኝ ነበረ። መስራት ፈልግ ነበር እና ምክንያቱም ወንጂ አካባቢ ይታወቃል። ያኔ በእኛ በነበርን ሰዓት የሆነ ነገር ሲበየድ በምንድን የተበየደው ይሄ ነገር በኦክሲጅን ከተባለ በጣም ነው እንትን የሚባለው እና ትልቅ እንትን ተደርጎ ነው የሚታሰበው። Why not ለምንድን ነው ይሄን ነገር የማልሰራው ብዬ አሰብኩ ማለት ነው። ከዛ እዚህ ጮራ ነው ምናምን የሚባል ቦታ መጣውና እንትኑ ሲሊንደሩን ገዛው አስሞላው።
አዲስ አበባ ላይ። ከዛ acetylene ቤቱን በጣም በሚገርም ሁኔታ አድርጌ ሰራሁት። Acetylene ብዙ ጊዜ ይሄ ካርብሮ የሚባል ነገር ተጨምሮ የሚሰራበት የ acetylene እንትን ያደርጋል፣ explosive ነው ማለት እንትን ካላለ የመፈንዳት ባህሪ አለው። ምክንያቱም እንትን የለው፣ መጠኑ አይታወቅም። የሚገርም እንትን አስገባሁለት፣ እኔ gauge አስገብቼለት ይሄ ስካሪኮ ነገር እንዲኖረው አድርጌ በጣም በሚገርም ሁኔታ ነበር የሰራሁትና ወንጂ ላይ ሆኜ እኔ ኦክሲጅን ነበረኝ። ምናልባት ይህ ፕሮግራም ሲተላለፍ የሚያዩ ሰዎች በጣም መጥተው አይተው ተገርመው ገራዥ አካባቢ ይሰሩ የነበሩ ቤተሰብ የሆኑ ሰዎች ነበሩ። በጣም የተገረሙ ሰዎች ነበሩ በወቅቱ ማለት ነው። ረጅም ጊዜ ነው እሱን ሰራው። ከዛ የተወሰነ ጊዜ እዛው ሆኜ ማሽኖች ማምረት ጀመርኩ ማለት ነው። የተለያዩ ማሽኖች ሰራ ጀመረ። እንጨት መሰንጠቂያ ሰራለው፣ የብሎኬት ማሽኖች ሰራለው፣ የእንጨት ማሽን በአብዛኛው ማለት ይቻላል ሰራለሁኝ። እና ያን ነገር መስራት ጀመርኩ። ግን አንድ ችግር ተፈጠረብኝ። ምን ነበረ ያ ችግር? ከድርጅቱ ክልል ይሄ ብረት ነገር ይዘህ መውጣት በጣም ጥብቅ ነበረ። ድልድይ አለ፣ እዛ ላይ ትፈተሻለህ። ብረት ነገር ከተያዘ ማንኛውም ብረት የድርጅት ነው ተብሎ ይታሰባል። ይሄን ነገር ለመፍታት ሞከርኩ። No፣ እኔ እንደዚህ አይነት ሰራተኛ ነኝ፣ ንግድ ፍቃድ አለኝ፣ ይዤ ስወጣ ለምንድን ነው የምከለከለው ብዬ በጣም አለመግባባቱ እየሰፋ መጣ። ምክንያቱም ስለ ትልቅ እንትን ሳይሆን just እኔ የራሴ የሰራሁት ነው፣ ንግድ ፍቃድ አለኝ፣ ለምንድን ነው የምከለከለው ይዤ ስወጣ? ምክንያቱም ከአሰላ፣ ከሁሩታ፣ almost ከዚህ ከሻሸመኔ መስመር እየመጡ ያዙኛል ማሽን ማለት ነው። ማሽኖቹን ሰርቼ ይዤ ስወጣ ግን ሁሌ ችግር ነው። ስለዚህ አንድ ነገር ማድረግ እንዳለብኝ ገባኝ። ከዚህ በላይ ወንጂ ላይ መቆየት በጣም የምወደው still now ምናልባት ይህን ፕሮግራም ሲተላለፍ የሚያዩ ሰዎች እንትን ሊሉ ይችላሉ። Especially ባለፈው 27 ዓመት የወንጂ ምድር በሚያሳዝን ሁኔታ ይሄ demography ው ጠቅላላ ያለው እንትን ተቀይሯል። በቃ በጣም በሚያሳዝን ሁኔታ በቃ ጥሩ አይደለም አሁን ያለው ሁኔታ እና ልብ ያዝናል። ምክንያቱም የተነሳሁበትም ስፍራ ስለነበረ። እኔ ግን ከዛሬ 10 15 ዓመት በፊት በቃ እዛ መቆየት እንደማልችል ገባኝ። ምክንያቱም እኔ የምሰራው የስራ ባህሪና አካባቢው እንትን አልላለኝ። ምክንያቱም ያልኩ ችግር ማለት ነው። ስለዚህ ከዛ ወጥቼ ወደ አዳማ ገባው ማለት ነው። አዳማ ገባው። ከዛ ነው የፈጠራ ስራውን ጀመርኩ። የተለያዩ የፈጠራ ስራዎችን መስራት ጀመርኩኝና almost አሁን ያለሁበት ደረጃ እስከምደርስ ድረስ አነሳሴ ይህን ይመስላል። ያው በአጠቃላይ እንትኑን ሳቀርብልህ ማለት ነው።
እስኪ ወደ ሌላ እንትን ከማለፋችን በፊት የድንጋይ ቅርጽ ማውጫ፣ ድንጋይ መቁረጫና የተለየ ልክ እንጨት እንደሚቆርጥ ነገር ስትቆርጥ ነው ያገኘው እና አንድ ጊዜ በሱ ጉዳይ ላይ ብዙዎቹን የዘመናዊ ቤቶች እንትኖችን የተጠረበ ድንጋይ እዚህም አዲስ አበባ ሁሉ እየመጣ የምሰራው ነገር እንደነበር አውቃለሁ። እና እስኪ በሱ ላይ አነሳስህን ያለህበትን ሁኔታ ምን ደረጃ እንደደረሰልን።
እውነት ነው። ምንድን ነው፣ ወደዚህ ወደ ድንጋይ ስራው ስገባ በፊት almost cobble የሚባል ኮብል ላይ፣ ይሄ pavement የሚሰራ ኮብል ላይ በመንግስት ደረጃ ከፍተኛ ትኩረት ተሰጥቶ የሚሰራበት ጊዜ ነበር እና አንድም እንደ መነሻ የሆነኝ አንድም ያ ወቅት ነው። ሁለተኛ ደግሞ አንድ መሐንዲስ ጓደኛ ነበረኝ። አሁንም አዳማ ማዘጋጃ ቤት የሚሰራ፣ መሬት አስተዳደር ላይ የሚሰራ በላቸው የሚባል ሰው ነበር እና አንድ ጊዜ ስናወራ ቤቱን ይሰራል። ቤት ሲሰራ ከእንትኖቹ ጋር አልተግባባም። ይሄ በእጅ ከሚጠርቡት ሰዎች ጋር ሳይግባባ ይቀርና ትንሽ ችግር ይፈጠራል። እና ስናወራ እንዲህ እንዲህ አይነት ነገር ገጠመኝ እንደዚህ እንደዚህ ብሎ አወራኝ። ከዛ ይሄም ነገር ጭንቅላቴ ውስጥ አለ እና አንድ ወዳጄም እንደዚሁ ሀብትሽ እንደዚህ እንደዚህ አይነት ነገር ይህን ነገር ወደ ቴክኖሎጂ መቀየር አይቻልም የሚል ነገር ሲያነሳልኝ ከዛ almost ማሰብ ጀመርኩ ማለት ነው። ይሄ ነገር ወደ ዘመናዊነት ማምጣት እንደምንችል ማሰብ ጀመርኩ። ይሄን ነገር ማሰብ ሲጀምር ግን ምንም አይነት hint አልነበረኝም። ድንጋይ እንዴት ይሰራል፣ ማሽን አይቼ አላቅም። Even የ marble ኢንዱስትሪን አይቼ አላቅም።
በቴሌቪዥንም በእንትንም አይቼ አላውቅም። ከዛ ጥናት ማድረግ ጀመርኩኝ። ይሄን ነገር በማሽን መስራት ይቻላል የሚለውን ነገር ጥናት ማድረግ ጀመርኩ። በኋላ ላይ ይሄን ነገር ጥናት እያደረግኩኝ ሞከርኩት። የተወሰኑ ሙከራዎች ሳደርግ በጣም አስቸጋሪ ሁኔታዎች ነበሩት። ምክንያቱም cutter ኡ ልክ ድንጋዩን ሲነካው የሚፈጠረው አቧራ በጣም ከባድ ነበረ። ልክ ሞክሬ ስወጣ ሰው አልመስልም። በቃ ፊቴ ሌላ ሰው ነው የምመስለው፣ አቧራው ማለት ነው። Even አካባቢው ላይ ያለውን ቤተሰብ ማለት ተከራይቼ የምኖርበት አንድ ግቢ ነበር እና እዛ ግቢ ውስጥ ነበረ የምሞክረው። በጣም ድምፅ ነበረው ማሽኑ። ከዛ ልክ ደግሞ ስሞክር የሚፈጠረው አቧራ ከባድ ነበር። ያንን አቧራ ለማጥፋት ሞከርኩ፣ እሱም አልተሳካልኝ። በጣም ብዙ ነገሮች እና መጨረሻ ላይ ያው ዙሪያን ያሉ ሰዎች ከእንትኑ አስቸጋሪነት አንጻር፣ ከስራው አስቸጋሪነት አንጻር ለምን አትተውም ይሄን ነገር? ምክንያቱም እንትን ላይ ስኬታማ ነበርኩኝ። ሞደፊኩና እንጨት ስራው ላይ በጣም ስኬታማ ነበርኩ። ጥሩ ስራ ሰራ ነበረ። ግን ምንድነው ይሄ የፈጠራ ባለሙያ ስትሆን በተፈጥሮ በራሱ አንድ ስራ ላይ መቆየት አያረካህም። የሆነ ነገር successful ከሆንክ በኋላ ብሩን አይደለም የምታስበው። ከዛ ደግሞ ሄደህ ሌላ ነገር ላይ ፈጥረህ እዛም ነገር ላይ ውጤታማነትን ማየት ትፈልጋለህ። ይሄ የፈጠራ ባለሙያዎች ወይም entrepreneur ኦች nature ነው፣ ተፈጥሮ ነው። ስለዚህ ያ እያለ እኔ ይሄኛውን መሞከር ጀመርኩኝ። እየሰራው እየሰራው በጣም ረጅም ጊዜ ነው የፈጀብኝ። Finally ጥሩ መጣልኝ። የአቧራውም ጠፋ። አቧራው መጥፋቱ ብቻም አይደለም፣ አቧራ ሆነ ሲያስቸግረን የነበረውን ነገር እኛ በሌላ እንትን ቀይረነው እነኚህ handrail የሚባሉ የበረንዳ ጌጦች ምናምን አሉ፣ እሱም ማምረት ጀመርን እና እዛ ነገር ውስጥ እንትን አልኩኝ። ግን ምንድነው የተፈጠረው ነገር? የነበረኝ አንድ ማሽን ነው። አንድ ማሽን ደግሞ ምንም ልትሰራበት አትችልም። ስለዚህ ሌላ ከፍተኛ የገቢ ምንጭ ሊኖረኝ ይገባል። ማስፋት ፈለግኩ። ማስፋት ስፈልግ ከአንዳንድ ድርጅቶችም ጋር ስራ ሰራ ነበር እና by the way ከመከላከያ አሁን ከእንትን ከሚላቸው ድርጅቶች፣ ሚቴክ ከሚያስተዳድራቸው ድርጅቶች አዳማ ላይ የዚህ የ garment የሚሰራ፣ የመከላከያን ዩኒፎርሞች የሚሰራ እንትን የመጀመሪያ ቢሾፍቱ አውቶሞቲቭ የሚገጣጠሙ አውቶቡሶች ወንበር ያስፈልጋቸው ነበር እና ያን ወንበር ለመስራት ጨረታ ያወጣል። ጨረታ ሲያወጣ ከሶስት ድርጅቶች ጋር ተወዳደርኩ። እኔ ጨረታውን አሸነፍኩ። የኔ sample በጣም ምርጥ ነበረ። ሙሉ አንድ አውቶቡስ እንትኖቹን ሰራሁ፣ የብረት structure ኦቹን ሰራሁ። የመጀመሪያው አውቶቡስ ብረቱን የገጠምኩት እኔ ነኝ። ገጠምኩ። ከነሱ ጋር agreement ተፈራረምን፣ ስራውን ጀመርኩ። በኋላ ላይ ግን ምክንያቱም ገቢ ያስፈልገኝ ነበረ፣ ተጨማሪ ገቢ ቴክኖሎጂዎችን ለማስፋት ገቢ ያስፈልገኝ ነበረ። በጣም ምርጥ አድርጌ ነው የሰራሁት። እንትኑ ቆንጆ፣ በጣም ወደውታል። ከዛ በኋላ ከነሱ ጋር ትንሽ አለመግባባት ተፈጠረ። ምክንያቱም እኔ ጨረታውን ያሸነፍኩበት ዋጋና እነሱ ስራልን የሚሉበት ዋጋ አልተመጣጠንም። ምክንያቱም እኔ 900 አስታውሳለሁ፣ 920 ብር አንዷን ወንበር ያሸነፍኩት በ850 ብር ስራልን። ምክንያቱም ይመስለኛል የዛን ጊዜ እነሱም አላዋጣቸውም፣ እንትኑ የተወሰነ አላዋጣቸውም እና በዛ ስራልን ሲሉ እኔ ደግሞ ካለው ከ material ከምናምን አንጻር የሚያዋጣ ስላልነበረ በዛ ምክንያት ተውኩት። ስለዚህ አሁንም የፈንድ የማፈላለግ፣ ገንዘብ የማፈላለግ ስራ፣ ምክንያቱም ይሄን ስራ ማስፋት እንዳለብኝና በጣም ቤቶችን በዘመናዊ ሁኔታ በድንጋይ መስራት እንደሚቻል እንትኑ ስለመጣልኝ የግድ ማስፋት ነበረብኝ። ከዛ በማህበር ተደራጀው። አዳማ ላይ በአነስተኛና ጥቃቅን ተደራጀው። ማሽኑን patent right ወሰድኩበት፣ ሳይንስና ቴክኖሎጂ patent right ወስጄበት ከዛ አስታውሳለሁ 65 ሺህ ብር ዋልቆ ፈቀደልኝ። 65 ሺህ ብር። ያን 65 ሺህ ብር ይዤ የተወሰኑ ብሮችም ጨማምሬ ማሽኖቹን አሰፋው። Just የመጀመሪያው አንድ ማሽን ላይ ሁሉንም ስራ መቁረጡንም፣ መሸንሸኑንም፣ ጌጥ ማውጣቱን ሁሉን አንድ ማሽን ላይ ስለነበረ እንትን አልነበረም፣ ውጤታማ አልነበረም። ግን አሁን ምንድን ነው ያደረግነው? Just ኢንዱስትሪ ያደረግኩት እንትን ይሄ manufacturing በጣም ደስ ይለኛል እና ጥሬ ድንጋዩ ይገባል፣ እዛ ጋር product ነው የሚወጣው። ወደ አምስት ስድስት ማሽኖች ሰራው፣ የሚቀባበሉ ማለት ነው። ከዛ ውጤታማ ሆንኩ። በአጋጣሚ አንድ ሰው በጣም ላመሰግነው ወዳለሁ። ምናልባት ይህን ፕሮግራም የሚያየው ከሆነ በጣም ነው የማመሰግነው። ዛሬ እዚህ ለመድረሴ ትልቅ አንድ step እንዲሄድ አድርጎኛልና ዳግም ጥበቡ ይባላል። አዳማ ላይ የታወቀ ነው። በጣም ጎበዝ፣ በጣም ጎበዝ የስራ ሰው፣ ወጣት ነው። በጣም የሚገርም ግን በጣም የስራ ሰው ነው። እና ፈጠራ ላይ ይሄ አዳዲስ ነገሮች create ማድረግ በጣም ደስ ይለዋል። ከዛ ፈልጎ ይመጣ ማለት ነው። በምን ሁኔታ ላይ ያለው ነበር መሰለ እሱን ያገኘሁት። አንድ ካሬ ድንጋይ እኔ ለማምረት 250 ብር ይፈጅብኛል። ድንጋዩን አምርቼ ግን በ200 ብር እሸጣለሁ። የሚገርም በ200 ብር። ምክንያቱም አዎ ማን ያውቀዋል? አያውቀው፣ ስራው አይታወቅም። ሁለተኛ የመጀመሪያ ያው አዲስ ቴክኖሎጂ ሲመጣ የመጀመሪያው ተቃዋሚ መጀመሪያ የነበረው ነው። ገብቷል። መጀመሪያ የነበረው ተቃዋሚ ነው ሁልጊዜ። እነኚህ በእጅ የሚጠርቡ ሰዎች በቃ በጣም የሚገርም እንደ ጠላት ነው ያዩኝ። ምክንያቱም ያው እንጀራቸው ነው፣ ኑሯቸው ነው። እኔ በመጥፎ መልኩ አላየሁትም almost በዛን ሰዓት ማለት ነው። ግን ምንድን ነው ያደረግኩት? አብረን መስራት እንችላለን። ቴክኖሎጂ መግፋት አትችሉም። ቴክኖሎጂ ግድ ነው። እኔ ባልሰራው ከውጭ ይመጣል። እኔ ሀገር ውስጥ ባልሰራው ይሄን ቴክኖሎጂ ከውጭ መምጣቱ አይቀርም። ስለዚህ ቴክኖሎጂውን መግፋት ሳይሆን ቴክኖሎጂ ውስጥ ገብታችሁ የምትሰሩበትን መንገድ ብንፈጥር ነው የሚሻለው ብዬ ከተወሰኑት ጋር ስምምነት ፈጠር። እኔ ድንጋዩን እሰራለሁ፣ እነሱ ይገነባሉ። እና ያም አንድ challenge ነበረ። ሁለተኛ ምን አይነት ነገር ነበረው መሰለ፣ ድንጋዩ እንትን ልሙጥ just እንደ ሴራሚክ ስለሚሰራ ግድግዳ ላይ አይዝም፣ ሲሚንቶ አይዝም፣ እንደዚህ አይነት ነገሮች ነበሩትና ሰዎች ለመቀበል ተቸግረው ነበረ። ምክንያቱም rough መሆን አለበት፣ ከኋላ እንዲህ ሻካራ መሆን አለበት። ያው በፊት በተለመደው እንትን እንደዚህ አይነት እሳቤ ነበረ። እኛ ደግሞ ትልቁ እኔ ውስጥ የነበረው ነገር ደግሞ ብዙ ሰዎችን ጠየቅኩ። ለምንድን ነው ህንፃን ትልቅ ህንፃ በእንትን የማትሰሩት፣ በድንጋይ የማትሰሩት ብዬ ስጠይቅ load ይሉኛል። በተለይ construction ላይ ያሉ ሰዎች load። ምክንያቱም አሁን ላይ ሲገባኝ ያው construction ኑን በደንብ እየተረዳው ስመጣ ረጅም ሰዓት ቆየሁበት፣ ረጅም ጊዜ ስለቆየሁበት አሁን እየገባኝ ያለ ነገር footing የሚባል ነገሮች አሉ። አሁን ወደታች underground የሚሰሩ እነኛ ነገሮች በጣም strong በሆነ እንትን ካልተሰራ በስተቀር የድንጋዩን load ለመሸከም አይችልም። ስለዚህ ያ ደግሞ ከፍተኛ cost ስለሆነ ያን cost ማውጣት አይፈልጉም። ስለዚህ ስጋትም ስላለ ያን ነገር አያደርጉም። እና እኔ ምንድን ነው ያደረግኩት? በጣም በቀጭኑ በ2 ሳንቲም ተኩል thickness፣ በፊት የሚሰራው 10 ሳንቲም ነው። በ2 ሳንቲም ተኩል thickness መስራት እንዲቻል አድርጌ ይሄን ነገር ሰራው ማለት ነው። ከዛ በኋላ በዚህ ሁኔታ ላይ ባለሁበት ሁኔታ ይሄ ሰው ወደ እኔ ይመጣል፣ ፈልጎኝ ወደ እኔ መጣ።
ዳግም ያልከው?
አዎ፣ G+7 አካባቢ እኔ አዳማ ላይ አሁን ላይ በጣም latest የሚባል ሆቴል፣ በጣም ሆቴል ነው። በጣም የሚገርም ነው። Finishing ኡን አሁን ገብተህ ብታየው በጣም ነው የሚገርመው። እሱን ሆቴል ላይ
ባለፈው ማታ ውስጥ ያሳየ
Yes፣ አዎ፣ እንደውም አብረን ነበርን እና ወስጄ ያሳየሁ ማለት ነው። ምሽት ላይ ስለሆነ እንጂ ቀን ብታየው ደግሞ በጣም በእርግጠኝነት የአዳማ ሕዝብ በጣም የወደደው ህንፃ ነው። ምርጥ ህንፃ ነው። እሱን ህንፃ በቃ አሳልፎ ሰጠኝ። ስራዬን አየ፣ እንትኔን አየ። ከዛ በቃ ይሄን ነገር መስራት አለብህ፣ እኔ አምኜ ነው የምሰጥህ አለኝ። እኔም ኃላፊነት ተሰማኝ። ከዛ ስራውን ጀመርን ማለት ነው። እና ያን ስራ በቃ ጽድት አድርገን በሚገርም ሁኔታ ረጅም ዓመት ፈጀብን ሰራነው። ያው በብዙም የመጠቀሙ ነገር ብዙም ባይኖርም ብዙም ተጠቀምኩ ብዬ ልል አልችልም። ምክንያቱም እኔ ትልቁ ነገር እዛ ጋር ያለውን ነገር ማሳየት ነው የፈለግኩት፣ እንዲህ መስራት ይቻላል የሚለውና እጄንም ሙያዬንም እንደገና ደግሞ ምንድነው ትልቁ ችግር አሁን ኢትዮጵያ ውስጥ ትልቁ ችግር የባለ ሀብቱም ስጋት አንድ ባለሙያ የሆነ ነገር ጀምሮ አይጨርስም። የሆነ ነገር ሲከብደው የሆነ ነገር ሲሆን ጥሎ የመሄድ እንዲህ እንዲህ አይነት ነገሮች አሉና እኔ ግን እንደሚቻል ሙሉን የተሰራው ህንፃው በቃ ዋጋ ከፍዬ ዋጋ ከፍዬ ቀን ለሊት እየሰራው ያን ህንፃ ሙሉን ጨረስን። ከዛ ያለኔ promotion ሆነኝ። በቃ አንደኛ ጀምሬ የመጨረስ ብቃት እንዳለኝ ማንም ሰው የሚጠራጠረው ነገር ሊሆን አይችልም። ከዛ ውጭ ደግሞ ቴክኖሎጂ የራሴ መሆኑም ይሄም ትልቅ እንትን ፈጠረልኝ። በዚህ ሁኔታ ያንን ህንፃ ሰራን። ከዛ በኋላ ያለውን ነገር ያው ስራውን እያሳደግኩት እያሳደግኩት update እያደረግን ነው። ምክንያቱም የማምረት አቅማችንን ለምሳሌ መጀመሪያ ስንጀምር የምንሰራው የድንጋይ ቅርጽና አሁን ላይ ያለንበት እንትኑንም እየጨመር ነው ስለሆነ ያው ፈጠራ ባለሙያ ስትሆን ትልቁ ጥቅም እሱ ነው። አንድ ነገር በያዝከው ዝም ብለህ አትቀጥልም። የሆነ ነገር upgrade ታደርጋለህ። Upgrade እያደረግክ እያደረግክ ትቀጥላለህ። በዛ ላይ ደግሞ ሌላው ምንድን ነው መሰለህ የጠቀመኝ ነገር፣ 2005 ዓመተ ምህረት ላይ ታስታውስ እንደሆነ የኢንዱስትሪ ሚኒስቴርና የኢትዮጵያ ኢቲቪ ይመስለኛል፣ ኢቲቪ ያ በጋራ ሆነው የስራ ፈጠራ ውድድር ተዘጋጀና እዛ ላይ 700 ምናምን ሰው ነበርንና ያ ፕሮግራም ላይ እኔም ተሳተፍኩኝ። Yes፣ አንተም ተወዳድረህ ነበርና የመጨረሻ 40ዎች ውስጥ ከገቡት ውስጥ ነበርኩኝ። እሱም ትልቅ ግብዓት ነበረ ለእኔ ጥሩ ደረጃ ላይ መድረስና እሱም በጣም ጠቅሞኛል። Even እኮ ማህበር ላይ የመጣሁት በሱ ነው። ታስታውስ እንደሆነ እዛ ላይ የተጋበዝን 40 ሰዎች ሸራተን ላይ በነበረው የ graduation እንትን ላይ የካፕቴን ነበሩና ካፕቴን መኮንን አዎ ነበሩና እነሱም ጋብዘውን ወደ ማህበር የተቀላቀልኩበትም እንትን እሱ ነው። እና በዛ ሁኔታ አድርገን ዛሬ ያለሁበት ደረጃ ላይ ደርሻለሁ። በርካታ ቤቶች እየሰራን ነው። የተለያዩ ስራዎችን እየሰራን even በሀገር ደረጃ የውጭ ምንዛሪ እያዳንን ያለንበት ሁኔታ ነው። ምክንያቱም ህንፃዎች ይሰሩ የነበሩት በሴራሚክ፣ በተለያየ ከውጭ በሚመጡ material ኦች ነው። ያን ነገር ማስቀረት ችለናል በከፍተኛ ደረጃ። ምክንያቱም ህንፃዎች በድንጋይ ከተሰሩ ለረጅም ጊዜ እንትን ሳይሉ መቆየት ይችላሉ። ይሄ ከዚህ በፊት ከ100 ዓመት በፊት የተሰሩ building ኦችን ማየት ይቻላል። በድንጋይ የተሰራ ህንፃ maintenance አይፈልግም ለረጅም ጊዜ፣ ቴክኖሎጂውን በጣም የተሻሻለ ስለሆነ በዛ ሁኔታ እንትን እያልን እዚህ ደረጃ ላይ ደርሰናል ማለት ነው።
ሌሎች ማሽነሪዎችም ትሰራ እንደነበር አውቃለሁኝና እኔ እንጀራን ተጨማሪ ነገሮችን በመጨመር ከመሻገት መሶብ ላይ መቆየት እንዲችሉ፣ ሳይደርቁ ሳይተወልጉ እንትን እንዲሉ የሚል ምርምር ስራ ባለቤት ነበርኩና ትዝ ይልህ ከሆነ ማቡኪያና ሌሎች ነገሮችን አንተን እሰራልሃለሁ በነጻም እስከ ማለት ደርሰህ ጀምረን ነበረ።
አስታውሳለሁ።
እኔ ባይሳካልኝም እና እንደዛ አይነት ነገሮች ብዙ ሰዎች እንደምትሰራ ይነግሩኝ ነበር።
እውነት ነው።
በሱስ ላይ ያለህን እውቀትና በቴክኖሎጂ ላይ ምን ያህል መስፋፋት እንደፈጠርክ፣ ማቡኪያውን፣ ሌሎችንም ነገሮች ማቅጠኛ ምናምን የሚሏቸውን ነገሮች ሁሉ እንደምትሰራ ነው የነገርከኝ።
አዎ እውነት ነው። ምንድን ነው የአንተ ስራ የዚህ ከ food processing ጋር የተያያዙ ስራዎች ናቸው። እኔ እሱ ላይ እንደውም ሰፋ ያለ ነገር መናገር እፈልጋለሁ። እኔ እንዳልኩ ያው ቴክኖሎጂን መፍጠርና ቴክኖሎጂዎችን ይሄ እንዲስፋፉ የማድረግ ውስጥ ያለው ራዕይ ይሄ ነው። ግን ያው ከመንግስትም አቅጣጫ ከአንዳንድ እንትን ለቴክኖሎጂ ወይም ደግሞ ፈጠራ ስራ ላይ ላለን ሰዎች የሚደረገው ትኩረት ብዙ ስላልሆነ፣ መኖር ስላለብን፣ መብላት፣ መጠጣት፣ ልጆች ማሳደግ ስላለብን አንዱን ቴክኖሎጂ ይዘን እሱን እየሰራን እንኖራለን እንጂ እኔ አሁን ፍላጎት ምንድን ነው ብትለኝ እሱ አይደለም፣ እሱ አይደለም። ምክንያቱም በርካታ ቴክኖሎጂዎች ዛሬ ላይ የሚያሳዝነኝ አንዳንድ ማሽነሪዎች ከውጭ መጥተው ሳያቸው በጣም ነው የሚያሳዝነኝ። ትንሽ ድጋፍ ብናገኝ እነኝህን ማሽነሪዎች በሀገር ውስጥ ማምረት የሚቻልበት አቅም እያለ፣ potential እያለን፣ እውነት በጣም የሚያሳዝነኝ ነገር አቅም እያለን በጣም በዶላር ከውጭ የሚመጡ እንትኖችን ሳይ በጣም ውስጤ ያዝናል። በጣም የሚገርም ልሰራባቸው ከምፈልጋቸው ዘርፎች ውስጥ አንደኛው food processing ነው። Food processing ነው። Food processing ላይ በጣም ብዙ ሙከራዎችን ሰርቻለሁ። የራሴን ሙከራዎች ሰርቻለሁ። ምናልባት ፓተንት ያልወሰድኩባቸው ብዙ ቴክኖሎጂዎች አሉ። ምክንያቱም እኔ ፓተንት ላይ ብዙም እንትን የለኝም አሁን ላይ። ምክንያቱም ማህበር ላይ ፕሬዚዳንት በነበርኩበት ጊዜ በርካታ ችግሮች አይ ስለነበረ በእኛ ሀገር context patent ኖረህ አልኖረህ ምንም የሚፈጥረው ነገር ስለሌለ ብዙም እንትን አይደለሁም። ምክንያቱም awareness ኡ አልተፈጠረም። በተለይ በህግ አስፈጻሚ በኩል ፓተንት ምንድን ነው የሚለው ነገር ላይ awareness ኡ ስላልተፈጠረ ብዙም እንትን የለኝም በዛ አቅጣጫ ላይ። ግን በርካታ ስራዎች አሉኝ። ልክ እንደ ድንጋዩ ወደ አካል መምጣት የሚችሉ፣ ሊሰሩ የሚችሉ፣ ለሀገር ሊጠቅሙ የሚችሉ ስራዎች አሉኝ።
ምክንያቱም ትልቁ አሁን ላይ በኢትዮጵያ ደረጃ፣ በሀገር ደረጃ ትልቁ ችግር የምግብ ዋስትናን የማረጋገጥ ችግር ነው። ምክንያቱም በቀን ሶስቴ በልቶ ማያድር ህዝብ ነው ያለን፣ ይሄ ይታወቃል። ይሄን ችግር ለመፍታት ግን ምንድነው ማድረግ ያለብን? እንደ መንግስት መሰራት ያለበት ነገር ምንድነው የሚለው ነገር ላይ ስታስበው የመጀመሪያው እኔ አሁን በእኔ እንትን የመጀመሪያው ነገር ይሄ የምግብ ዋስትናን የማረጋገጥ ስራ መስራት። አሁን የተወሰዱ initiative ኦች አሉ። ለምሳሌ በመንግስትም ደረጃ በክቡር ጠቅላይ ሚኒስትሩ በዶክተር አብይም እየተወሰዱ ያሉ initiative ኦች አሉ፣ ስንዴ ላይ፣ የተለያዩ እንትኖች ላይ። እሱ በጣም ጥሩ ነው። ግን የሚቀር ነገር አለ። ምንድነው የሚቀረው ነገር? ለምሳሌ አንድ ወቅት ላይ እኛ ሀገር በጣም የሚያስቀኝ ነገር ሽንኩርት ወርዶ 5 ብር ይገባል። የሆነ ወቅት ላይ 50 ብር ይገባል። ይህን ችግር ለምን አንፈታም? ከኛ አቅም በላይ ሆኖ አይደለም፣ አይደለም። ለምንድን ነው ሽንኩርት 5 ብር በነበረ ጊዜ ሽንኩርቱን በተለያዩ ቴክኖሎጂዎች በማድረቅ shelf time ኣቸውን አርዝመን፣ ለምሳሌ ለማጓጓዝ እርጥብ ሽንኩርት ተሸክመህ አንድ ቦታ ከምትሄድ ሽንኩርቱን አድርቆ፣ በጣም ቀላል ቴክኖሎጂ ነው። አድርቆ በተለያዩ እንትኖች እንዳይበላሹ ይሄ shelf time ኣቸው እንዲረዝም ተደርጎ ለምሳሌ ረጅም ጊዜ መቆየት ስለሚችሉ ከሽንኩርቱ ከሚመረትበት ወደ ሌላ ቦታ ለመውሰድ አስቸጋሪ አይደለም። እርጥብ ሽንኩርት ይዘህ ስትሄድ ምናልባት አላቅም ከ15 ቀን በላይ የመቆየት፣ ከአንድ ወር በላይ የመቆየት እንትን ያለው አይመስለኝም። እነኚህ ስራዎች ላይ መስራት ይቻላል። Food processing ሲባል እኔ አሁን በመንግስት ደረጃ የተያዙ እንትኖች አሉ። ለምሳሌ food processing ላይ የሚሰሩ ነገሮች አሉ። Just አሁን ስታይ ማንጎ ነው የሚሰራው፣ የሆኑ የሆኑ ነገሮች ናቸው፣ እንዲህ እንዲህ አይነት ነገሮች ናቸው። ግን እነኚህ ነገሮች እውነት የምግብ ዋስትናችንን ያረጋግጣሉ? አይደለም። ድሃውን ያማከለ አይመስለኝም። ምክንያቱም አንድ ማንጎ ጁስ ለመግዛት ዛሬ ስንት ብር ነው የምታወጣው? ግን ለምሳሌ የሆነ ቦታ ላይ እኔ አንድ ነገር ልንገር። አንድ ወቅት ላይ ምን ሆነ፣ የሆኑ ሰዎች አናገሩኝ። ምንድነው ያናገሩኝ? እነኛ ሰዎች የዱባ ፍሬ ኤክስፖርት ያደርጋሉ። በሰው ነው ያገኙ። ትልቁ ችግራቸው ምን ነበረ? የዱባ ፍሬውን በእጅ ይታጠባል፣ ያጥቡታል። በእጅ ነው የሚታጠበው። ሰዎች እጃቸው ሁሉ ይቆስላል። ከዛ ደግሞ ፀሐይ ላይ ያሰጡታል። በጋ ሊሆን ይችላል። ክረምት ላይ ግን እንትን ይላል፣ ረጅም ጊዜ ለመድረቅ እንትን ስለሚል የመሻገት ባህሪ ያመጣል። ያ ሲሆን ደግሞ ኤክስፖርት ማድረግ አይችሉም። እና በዚህ ነገር በጣም ተቸግረው እኔን ከሰው ያገናኙኝና እንትን ይላሉ። እኔ ደግሞ ምንድነው መስራት አስብ የነበረው፣ ከሆኑ ሰዎች ጋር አወራ ነበረ። ዱባይ ላይ አንድ የደረቀ ቲማቲም ደርቆ ከቱርክ ይመስለኛል import ያደርጋሉ ዱባይ ላይ እና $33 ነው አለኝ። $33 ነው አለኝ። ተመልከት። እሱ ነገር ላይ እንትን አደርግ ነበር፣ የራሴን ጥናት እያደረግኩ ነበር። ያ ሰውም አብረን እንስራ የሚልም ነገር ስለነበረው ጥናት አደርግ ነበረ። እነኚህ ሰዎች ስናወራ እንትን አልኳቸው። እኔ ያው ስታወራ በቅንነት ነው። የፈጠራ ሰው ከሆንክ እንትኑን አታይም፣ ወደዚህ ወደዚህ ከገንዘብ አንጻር ምናምን የሚለውን አታይም። በነፃነት ጭንቅላት ውስጥ ያለውን ነገር ነው የምታወራው። እና just እናንተ okay፣ ይሄ ማጠቡ ምናምን እሱ ተራ ነገር ነው፣ ተራ ቴክኖሎጂ ነው ለኛ። Just አሁን ካንተ ወደ አንተም ነገር እየመጣሁልህ ነው። አሁን just እንደ ማቡኪያ አይነት ነገሮች፣ አሁን ከዚህ ጋር የተያያዙ አይነት ቴክኖሎጂዎችን ተጠቅመ ይሄ ማጠቢያ በጣም ቀላል ነው። ያንን ማጠብ ይቻላል። ሁለተኛ ማድረቅ ይቻላል። ሳያበስለው ማድረቅ ይቻላል። ይሄን ነገር ካወራኋቸው በኋላ ስለ አሁን ዱባውን ፍሬውን ነው የሚፈልጉት። አንድ ዱባ ደግሞ size ኡ በጣም ትልቅ ነው። ውስጡ ያለው ፍሬ ትንሽ ነው። ይሄ flesh ኡ ስጋው ዝም ብሎ ነው የሚጣለው። የሆነ ወቅት ላይ እንደውም ሲበዛ አህያ ነው የሚበላው የሚል ነገር ሰምቻለሁ። እኔ እናቴ የወለጋ ሰው ነች፣ በጣም ባለሙያ ነች። በጣም የሚገርም ዱባ ወጡ አይደለም የሚገርመኝ፣ ዱባ ወጥ normal ነው። ግን ዱባውን ምን ታደርገዋለች? ትከትፈዋለች። በጣም አድቃ ትከትፈውና ታደርቀዋለች። የሚገርም ስጋ ስጋ ነው የሚለው። እሱን ነገር አውቀዋለሁ በልጅነት አይምሮዬ። በጣም ከምወደው ምግብ እንደውም በጣም ደስ ከሚለኝ እንትን አንዱ እሱ ነበር። በጣም ይጣፍጣል ወጥ ላይ ሲገባ ማለት ነው። Just የቋንጣ ተሰርቶ እንትን ቋንጣ ወጥ አለ አይደለም? እንደዛ አይነት ስሜት ነው የሚሰማህና ደስ ይላል እንትኑ። ለምንድን ነው ያንን ዱባውን ስጋውን አድርቀን ልክ አሁን እንዳልኩ ለቀጣይ የምግብ እንትን ማና እንትን ማንለው፣ ምክንያቱም ፍሬውን ለማግኘት ብዙ የዱባ ፍሬ ለማግኘት ብዙ ዱባ ይባክናል። እና በዚህ ነገር ላይ አወራን። እኔ በተወሰነ ደረጃም እንትኑም ነበረኝ። ወደ መካከለኛ ምስራቅ ሶሪያ ምናምን አካባቢ አንድ ሶሪያዊ ኪስ ውስጥ የዱባ ፍሬ፣ የተቆላ የዱባ ፍሬ አታጣም ይባላል። ምክንያቱም እንደ እንትን ነው፣ እንደ ባህላቸው ነው ይበላል። ያና እኔ I don't know፣ ምናልባት ምግብ ላይ የሚሰሩ ሰዎች ይሄን በደንብ ሊተነትኑት ይችላሉ። ያ የተወሰነች እንትኑ ነበረኝ፣ awareness ኡ ነበረኝ በዚህ አቅጣጫ ላይ እና ይህን ነገር በስፋት አወራኋቸው ማለት ነው። ከዛ ሰዎቹን ላገኛቸው አልቻልኩም። ምንድነው ለምን እንደሸሹኝም አላውቅም። I don't know። ያገናኘኝ ሰው ምን አውርታቸው ነው አለኝ። እንዴ ምን አወራቸዋለሁ? እኔ ያለውን ነገር ቴክኖሎጂውን ያወራኋቸው፣ ሌላ ነገር ያወራኋቸው ነገር የለም ብዬ በዛ ሁኔታ ከነኛ ሰዎች ጋር ተለያየንና በተለይ በዚህ በምግብ ኢንዱስትሪው ላይ ማምረቱ አንድ ነገር ሆኖ ግን shelf time ኣቸውን በማርዘም ብቻ የምግብ ዋስትናችንን ማረጋገጥ ይቻላል። ምክንያቱም 5 ብር በነበረበት ጊዜ ሽንኩርት አንዳንዴ ረክሶ ገበያ ላይ በስብሶ የሚጣሉ ሽንኩርቶች አሉ። ሁለተኛ አምርተው ከመንገድ ችግርም ከተለያየ እንትን ወደ ከተማ መድረስ አቅቶት ሜዳ ላይ የሚቀር በርካታ ምርቶች አሉ። እነኝን ምርቶች ወደ እንትን መቀየር የሚቻልባቸው ሁኔታዎች አሉና ከዚህ ከእንጀራውም ጋር በተያያዘ ያን አውርተን የነበረውን ነገር ታስታውስ እንደሆነ እንጀራውን በዘመናዊ መንገድ ማድረግ የምንችልበትን በዛን ጊዜ አውርተን አንድ ጊዜ እንደው ምን አየው YouTube ላይ ቻይናዎቹ ልክ እንደ እንጀራ አሁን እንደምንጋግረው በጣም simple በሆነ መንገድ ሲሰሩ ታየውና በፊት በፊት እናወራ ነበረ። ታስታውስ እንደሆነ መጋገሪያውንም መስራት ይቻላል። Just ብስኩት ፋብሪካዎች አሁን እንደሚጠቀሙት በዚህ በእንትን ማብሰያ system መጋገሪያውን ራሱ እንጀራውን በዘመናዊ መልኩ፣ ምክንያቱም ሁሉም ቤት እንጀራ መጋገር የለበትም። የኔም ባለቤት እንጀራ ትጋግራለች፣ የእንትን ባለቤት እንጀራ ይጋግራሉ። በየቦታው እንትን ነው፣ እንደሱ መሆን የለበትም። የሆነ ቦታ ላይ ልክ አሁን ዳቦ በየቤቱ እንትን እንደምንገዛው እንጀራ እንደሱ እንትን የሚል ቢሆን ኖሮ ምንድነው የሚሆነው መሰለ፣ እናቶቻችን እንጀራ ሊጥ ለማብኳት ለማስፈጨት የሚያጠፉትን ጊዜ የመቆጠብ እንትን አለው። ሁለተኛ በቀላሉ ከተሰራ electric consumption ኑንም የተለያዩ ነገሮችን እንትን ማለት ይቻላል። ምክንያቱም እንጀራ process ኡ ረጅም ነው። 1 ሰዓት 2 ሰዓት ይቆማሉ ለመጋገር እንኳን ማለት ነው። ስለዚህ በጣም ነበር የወደድኩት ይሄን ነገር ስታወራኝ እና more ሰፋ አድርገንም ልንሰራው እንደምንችል፣ even መጋገሪያውን በዘመናዊ መልኩ መስራት የምንችልበትን ማብኪያውን እሱን ነገር ሁሉ አውርተን ነበረ። በአጋጣሚ ያው እኔም በራሴ ነገር እንትን አልኩ፣ መገናኘቱ አልነበረም እና በዛ መልኩ ነው ይሄ ነገር እንትን ሳይል የቀረው ማለት ነው።
ቅድም እንደዋዛ ያነሳኸው ነገር ብዙ ጊዜ ብዙዎቹ ጥያቄ ነው። ብዙዎቹም ደግሞ ወደዛ ለመሄድ እንዲፈሩም የሚያደርጋቸው ሁኔታዎች አሉ። አንተ ብዙዎቹ ቴክኖሎጂዎች አላስመዘገብክም በአእምሯዊ ንብረት፣ ፕሬዚደንትም ነበርክ። እነሱ ቢሮ ሰጥተውንም የነበረው አእምሯዊ ንብረት ጽሕፈት ቤት ግቢ ውስጥ ነበረ የተሰጠን ቢሮ። ምንድን ነበር ምክንያትህ? ፓተንት ማስደገፉ ወይም በፓተንት ማለቱ ያየው ተጨባጭ ነገር አለ? እኔ ደግሞ መመዝገቡ ፋይዳ እንዳለው ከሚያስቡት ሰዎች አንዱ ነበር። ብዙዎቹን አበረታታ ነበር።
እውነት ነው። እኔ በዚህ አምናለሁ። ምንድነው መሰለ፣ ፓተንት ማስመዝገብ ብዙ ጥቅሞች ነው ያሉት። አንደኛ እንደ መንግስት ምን አይነት ቴክኖሎጂዎች በሀገር ውስጥ እየተሰሩ ነው የሚለውን ነገር መንግስትም ለማወቅ ይጠቅመዋል፣ እንደ መንግስት ስታስበው። ሁለተኛ እንደ ግለሰብ ጥበቃ ይደረግለታል። ያው አዋጁ ላይ እንደተቀመጠው፣ ህጉ ላይ እንደተቀመጠው ጥበቃ ይደረግለታል። የተወሰነ 10 ዓመት ይመስለኛል።
5ም 10ም 15።
ያ እንደ ዘርፉ አይነት ጥበቃ ይደረግለታል። እሱ ጥሩ ነገር ነው። ግን ምንድነው መሰለ፣ እኔ በራሴ እንትን ይሄ የራሴ አመለካከት ነው። የማየው ነገር ምንድነው፣ መጀመሪያ መፈጠር ያለበት፣ እንደውም አንድ ስብሰባ ላይ እኔ አእምሯዊ ንብረት ጽሕፈት ቤት ኃላፊ የነበሩ በፊት በፊት ዶክተር ከመምጣቱ በፊት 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 የነበሩ ያ አቶ ብርሃኑ በነበረበት ጊዜ ይህን ጉዳይ አንስቼ ነበር አንድ ስብሰባ ላይ።
ብርሃኑ።
ምክንያቱም አንደኛ ፖሊሲዎች ሲወጡ why not ለምንድን ነው እኛ በዚህ በፈጠራ ዙሪያ አካባቢ ያሉ ፖሊሲዎች ሲቀረጹ ሀሳብ ለምን አንሰጥበትም? ለምን አንጋበዝም? እንደ ማህበርም። ሁለተኛ በዚህ በ patent right ላይ ያለውን ችግር አንስቼ ነበረ። ምክንያቱም ቅድም ያልኩ ነገር አለ። አንድ ፓተንት ያለው ሰው patent right ኡን አስመዝግቦ ሌላ ሰው ቢሰራው፣ ለምሳሌ አንድ የህግ አካል ጋር ሄደ እንደዚህ አይነት ነገር ሆነብኝ ብትለው ምን ችግር አለው? እሱም ቢሰራ አንተም ብትሰራ ምንም እኮ ሌላ ምን አደረገ ታዲያ ይልሃል። አብዛኛው ህግ ባለሙያ በዚህ ነገር ላይ ግንዛቤ ያለው ብዬ አላምንም። በእርግጥ የተወሰኑ awareness ኡ ያላቸው ሰዎች ሊኖሩ ይችላሉ። እኔ መጀመሪያ መፈጠር ያለበት ይሄ awareness ነው። ይሄ ግንዛቤ ማህበራችን ትልቁ ይሰራ ከነበረበት እንትን አንዱ እሱ ነበረ። ይሄን awareness የመፍጠር፣ የፈጠራ ባለሙያው ችግሮቹ ምንድን ናቸው፣ መንግስት በምን መልኩ ሊረዳው ይችላል፣ patent right ኡስ እንዴት ነው መጠበቅ የሚቻለው? ለምሳሌ audio visual በየአመቱ ሰላማዊ ሰልፍ ምናምን ይወጣሉ። ምክንያቱም ምንድነው እዛ ጋር የግንዛቤ ችግር ስላለ ነው። ለምሳሌ ካሴት ያወጣል፣ ረጅም ጊዜ ወስዶ ካሴት ያሳትማል። ያን ካሴት ሲሰራ ገንዘብ አውጥተዋል፣ ጊዜውን አጥፍተዋል። በጣም ብዙ እንትኖች አሉ የሚያስፈልጉ። እኔ የዛ ባለሙያም ስላልሆንኩ ብዙም እንትኑን አላውቀውም፣ ግን ብዙ ዋጋ የሚያስከፍሉ ነገሮች አሉ። እነኚህ ነገሮች መልሶ ወጪውን እንኳን መተካት በማይችልበት ሁኔታ ላይ በሲዲ እና ድሮ በሲዲ ምናምን ነበር፣ አሁን ደግሞ በ flash በምናምን ወጥቶ ማንም ሰው ሲጠቀመው ታያለህ። አሁን ህብረተሰቡ ጋርም ይሄ ግንዛቤ የለም። ምንድን ነው የሚፈጠረው ነገር፣ ይሄ ነገር በመሆኑ ያ ሰው ምን ይጎዳል የሚለው ነገር የለም። ግንዛቤውም አልተፈጠረም። ሚዲያውም በዚህ ላይ ሰፊ ስራ የሰራ አይመስለኝም። ሁለተኛ የሀገራችን ሙዚቃ፣ አሁን ሙዚቃ ላይ ያለው ቴክኖሎጂ በጣም እየቀጨጨ ነው። ነጠላ ዜማ የሆነ ነገር ይወጣል እንጂ ሙሉ ካሴት ለምን አታወጣም ብትለው ማንም ሰው ማውጣት ፍላጎት የለውም። እንትኑ ኖሮ አይደለም። እኔ የሙዚቃውን ኢንዱስትሪ እያቀጨጨው ነው። ምክንያቱም የሙዚቀኞቹ የሙዚቃ አቅሙ ሳይኖራቸው ቀርቶ ሳይሆን ወይም ደግሞ አቀናባሪዎች ጋር ችግር ተፈጥሮ ሳይሆን ይሄ ነገር ነው ትልቁ ችግሩ። የደከሙበት ነገር ዋጋ እያጣ አሁን ወደኛም ስታመጣው በፈጠራ ዙሪያ ላይ ያለውን ነገር ስታመጣው ተመሳሳይ ነገር ነው ያለው። እና patent right ማስመዝገቡ እኔ ይሄ awareness ባልተፈጠረበት ሁኔታ ምንድን ነው ጥቅሙ ነው? እኔ የሰራሁትን እዛ ጋር ሌላ ሰው የሚሰራው ከሆነ ምንድን ነው ለእኔ የሚፈይድልኝ ፋይዳ? እንትን ማለቱ ብዙም እንትን አይደለም። ሄዶ ያንን ማስመዝገቡ ብዙም እንትን የሚፈጅበት እንትን አይደለም። ግን ግንዛቤው ተፈጥሯል ወይ? ይሄ በሰፊው ግንዛቤ ካልተሰራ በስተቀረ እኔ ብዙም ጠቀሜታ አለው ብዬ ስለማላስብ ነው ወሰኔ።
በእርግጥ እሱ ላይ አሁን ለምሳሌ ሞባይልን ውሰድ። አንድ ሰው አንድ ሞባይል ፈጠረ መጀመሪያ ቀፎ፣ እሱን ትንሽ ካሻሻለ ያኛው ያሻሻላት part ለእሱ የሚጠበቅለት የፈጠራ ስራ ናት። ሌላውም እንዲህ እያደረገ አሁን አገር ምድሩ የተለያየ አይነት apparatus ኦች እያየን ነው።
አው ግን recognition ኑ አለ። የመጀመሪያው የሞባይሉ የፈጠረው እንትን የፈጠረው ሰው ግን እንትኑ አለው፣ ፓተንቱ እንዳለ እንደተጠበቀ ነው። ይሄ ሰው
ያሻሻለባትን part ይሄኛው ያኛው ሞባይል ሰርቷልና ሌላ ሞባይል መሻሻል የለበትም የሚል ህግ የለም። ህጋቸውም ላይ አለ። የተሻለችዋን part ያችን ለውጦ፣ ምክንያቱም ይሄኛው የሚያዝለት ያኛው የሌለውን ይሄ ሰርቷል። ሌሎችም ላይ መኪኖችን ብታይ የተጀመረው መኪና መጀመሪያ ያለ ሞተር ያለ ነዳጅ ያለ ምናምን እየተባለ የሚሄድበት ደረጃ ነው። አሁን በጣም ፈጣን፣ እንደውም ከነዳጅ አልፎ በኤሌክትሪክ የሚሄዱ መኪኖች ሀገራችን ውስጥ የሚገቡበት ሁኔታ እየተፈጠረ ነው። ይሄ መሻሻልነቱን ያመጣዋል። እኛ ያልተረዳነው ነገር አይ ሌላም ቦታ ላይ ክርክር ስለነበረ ነው። ይህን በአጋጣሚ እኛ ጋር መጥቶ አመልክቶ ሌላ ቦታ ላይ እንዲህ አይነት ሰራው። እኛ ቁጭ ብለን እኔና ማን እንደሆን አላውቅም፣ እዛ አመራር ውስጥ ከነበርነው ውስጥ ስናየው እሱ በሰራው ላይ እሱ ያላወቀውን የተሻለ ነገር ደግሞ አክሎበታል ያኛው። የሁለቱንም ስያሜ ሲሰጡት ግን አንድ ስያሜ ነው።
አዎ።
እዛ ላይ ካልሆነ በስተቀር ለመሻሻል ምክንያት ነው። እኔ የጎደለኝን አንተ አሻሽለህ ከሄድክ የኔ ፊት የነበረው ምቀርባት ቦታ አለች ከአንተ፣ የኔን መጥቀህ አንተ ሄደሃል። እንደ እያለ የመሻሻል ሁኔታ በአእምሯዊ ንብረት ጽሕፈት ቤት እኔ ለራሴ ፕሮጀክት ወይም ለራሴ ፈጠራ እንደማስበው እነሱ ለሀገሪቱ ነው የሚያስቡት። የኔ አይነት 30 40 ሰው እንደሚመጣ ነው የሚጠብቁት። እና ይህን አከራካሪ ነጥብ ተፈጥሮ ይህን በማስረጃ በተግባር አይቼ እኔም አርፌ ቁጭ ብያለሁ። እኔ ሶስት አስመዝግቤያለሁ የቴክኖሎጂ፣ ሁለት የምርምር፣ እምቦጭንም የመጀመሪያው ኢትዮጵያዊ እኔ ነኝ፣ ጥቅም ይሰጣል ጎጂ አይደለም የሚል ክርክር ይዤ የተነሳሁት። እና ይሄኛውን እኔ አታጠፉትም ባይ ነኝ ስከራከር፣ አንዷ እምቦጭ በ25 ቀን ውስጥ አንዷ እግር 80,000 ትሆናለች። ገበሬውንም የፊልም አክተሩንም ተዋናዩንም ምኑንም እየሰበሰብክ ማጭድ ይዞ ያንን ሲከትፍ ውሃ ውስጥ ገብቶ ጫማ ስታየው የከንቱነት ነው ለእኔ። አንድ ትልቅ ጥናታዊ ጽሑፍ አቅርብ ነበር በባህልና ቱሪዝም ሚኒስቴር የሙያ ባለቤቶች ባሉበት። የእምቦጭ ወሬ ተነስቶ ገበሬውንም የፊልም አክተሩንም ስራውን ትቶ ለእይታ ብዬ በመናገሬ እዛ ውስጥ ያለ የጥበብ ሰው በሙሉ ወረደብኝ፣ ተቀባበሉብኝ። እኔ ያን ማለት አይደለም፣ ምክንያቱም ማጨጃ ዘመናዊ ነገር መስራት ይቻላል። እኛ አሁን ከኢትዮጵያ አየር ኃይል ጋር ደብረ ዘይት ላይ ሰርተን ሸራ ለብሶ ቁጭ ብሏል። Flat ናት ቂጧ፣ ሌሎቹ እንደ curve የሆኑ ናቸው ጀልባዎቹ የአሳ ማጥመጃ። በዛ ላይ 30 ኪሎ ሜትር በሰዓት ይሄዳል። ከዛም በላይ መሄድ ይችላል፣ ግን እንደ አውሮፕላን ይነሳል። የአውሮፕላን propeller፣ የአውሮፕላን ሞተር ነው የገጠምነው። የመኪና መሪ ነው ያደረግንበት። እንደ መኪና በፔዳል የሚጣል ሸራ ለብሶ ቁጭ ብሏል። እንግዲህ ከመንግስት ጋር ያውም ከኃይል ጋር ተሰርቶ እኔና ካፒቴን መኮንን ነበርን የነበርን ያን ከሰሩት ውስጥ። እና እንደ አይነት ሁኔታዎች እየተፈጠረ ነው ያለው። ይህንን ፈርተን የትም አንደርስም። በእርግጥ አንተ የሰጠኸውን እንትን ፓተንትም ለመውሰድም ሆነ utility model የአገልግሎት ሞዴል ለመውሰድ የሚደረገው ምርመራ ላይ ያንተን ፈጠራ አንተ ነህ የምታውቀው። የሚገለገልበት ሰው በቀላሉ ማወቅ እንዲችል እንድታብራር ይፈለጋል። ይህን እየገለጽን ጫፏን ይዘው ሄደው ሊሰሩ የሚችሉ ሰዎች ሞልተዋል። የከፋ ሕግ ነው መስሎ የሚታየኝ እዛ ላይ ያ ሰውዬ እየሰራበት ያለበት ቦታ ላይ ሄደህ በማስረጃ ካስደገፍክ ካሳም እስከ ማግኘት እንትንም እስከ ማስከበር እንደሚችል ይደነግጋል። ግን ይሄ ለግለሰቦች ፈጠራ አስቸጋሪ ነው። ይሄን የማሻሻል ሂደቶች ህጉም ተቀይረዋል። ተመልካቾቻችን፣ በክፍል አንድ ያለውን እኔና የአቶ ሀብታሙ ተሾመን ውይይት በዚህ መልኩ ለዛሬ ቋጭተናል። በቀጣዩ ሳምንት በክፍል ሁለት የሚሄደውን ፕሮግራም እስክንጀምር ደህና ሁኑ።